ይሄ ግድብ የኢትዮጵያውያን የአንድነት አርማ ነው ብዬ ነው የማምነው። ግድቡ ከተጀመረ 14 ዓመት አልፎታል። በዚህ 14 ዓመት ውስጥ ሁሉም ኢትዮጵያውያን የተሳተፉበት፣ ከጎደሏቸው አጉድለው በትልቅ መነሳሳት ተፈጥሮ የቸረንን ውሃ ተጠቅመን ሕይወታችንን መቀየር አለብን። ውሃችን እንዲሁ ደለሉን እያጠበ አፈራችንን እየከላ እየወሰደ ስለ ውሃው የምንዘምርና የምንዘፍን ሳንሆን ውሃውን ገድበን ፍትሐዊ በሆነ መንገድ መጠቀም አለብን ከሚል ቁጭትና ተነሳሽነት በርካታ ፈተናዎችና ጫናዎችን ተቋቁመው መላው ኢትዮጵያውያን ከጎደሏቸው አጉድለው ገንዘብም አዋጥተው አብረው አንድ ትልቅ ነገር መከወን እንደሚችሉ፣ መፈጸም እንደሚችሉ፣ የጀመሩትን ነገር አጠናቀው ለጥቅም ማብቃት እንደሚችሉ ያሳዩበት ትልቅ ፕሮጀክት ነው ማለት ነው። ከዚህ በመነሳት በኢትዮጵያ ታላቁ የህዳሴ ግድብ ያልተሳተፈ ኢትዮጵያ የለም። በሃይማኖት፣ በብሔር፣ በፖለቲካ አመለካከት በተለያየ መንገድ የሀሳብና የአመለካከት ልዩነቶች ቢኖሩም ሁሉም ኢትዮጵያውያን በህዳሴ ግድብ ዙሪያ በአብዛኛው መግባባት ላይ የደረሱበትና በዛ አይነት ሁኔታ ለፕሮጀክቱ ስኬት ሁሉም የተረባረበበት ፕሮጀክት ነው ማለት ነው። ስለዚህ የአንድነት አርማ ነው ስል አብዛኛው ኢትዮጵያዊ የፕሮጀክቱ አስፈላጊነትና ጠቀሜታ ላይ መግባባት ብቻ ሳይሆን አብሮ ያ ፕሮጀክት እንዲጠናቀቅ ሁሉም አስተዋጽኦ ያደረገበት ፕሮጀክት ነው። ከዚህ አኳያ ትልቅ ትርጉም ያለው የአንድነታችን ምሰሶ፣ የአንድነታችን የህብረታችን ማሳያ፣ የብሔራዊ መግባባታችን አንዱ አንጓ አድርጎ መውሰድ ይቻላል ማለት ነው። ሁለተኛውና መሰረታዊ ነገር ግድቡ በርካታ ፈተናዎችን ተቋቁሞ ከሞት የተነሳበትና አሁን ላለበት ደረጃ የበቃበት መንገድ የመሪዎች ብቃት ምን ያክል ነገሮችን መለወጥ እንደሚችል የሚያሳይ ነው ማለት ነው። ሁላችንም እንደምናውቀው ከለውጡ በፊት የታላቁ ህዳሴ ግድብ በተለያዩ ምክንያቶች የአፈጻጸሙ ሁኔታ ተስተጓጉሎ ስራው ወደ መቆም ደረጃ ደርሶ የነበረበትን ሁኔታ እናስታውሳለን። በተለያዩ በጉዳዩ ላይ ተገቢውን እውቀትና ክህሎት ሳይኖራቸው በሀገር በቀል ባለሀብቶች፣ በሀገር በቀል ተቋማት ይሰራ ተብሎ ሜቴክ ለምሳሌ ከዚህ በፊት ተመሳሳይ ፕሮጀክት ሰርቶ የማያውቀው ተቋም ይህንን ግድብ ይዞ ለመስራት የተንቀሳቀሰበት ሁኔታ ነበረ። ከዚህ አኳያ የግድቡ የስራ ሂደት ተስተጓጉሎ ማለት ነው በጥራትም በሚፈለገው ፍጥነትም ከመሄድ አኳያ ሰፊ ችግር ውስጥ የገባበትና ግድቡ እንዳይጠናቀቅ የሚፈልጉ የብሔራዊ ጥቅማቸውን ከዚህ ግድብ አለመሰራት ጋር አያይዞ ኢትዮጵያን በጠላትነት የፈረጁ አካላት እንኳን ይህንን እንደ መልካም አጋጣሚ ለመጠቀም የሞከሩበት ሁኔታ ነው የነበረው። ነገር ግን የለውጡ አመራር ፕሮጀክቱ ያለበትን ተጨባጭ ሁኔታ ገምግሞ አስፈላጊውን ክትትልና ድጋፍ አድርገው ብቃት ባላቸው በዘርፉ ልምድ ባላቸው ተቋማትና ኩባንያዎች እንዲሰራ ውሳኔ ከመስጠት ጀምሮ በየዕለቱ ክትትል በማድረግ ፕሮጀክቱ ዛሬ ላለበት ደረጃና ተጠናቆ ለኢትዮጵያውያን ኩራት እንዲሆን፣ በአገራችን የረጅም ዘመናት የአባይን ውሃ የመጠቀም ፍላጎትና ምኞት በተጨባጭ ወደ ተግባር የቀየርንበት ምዕራፍ ላይ እንዲደርስ ለማድረግ የክቡር ጠቅላይ ሚኒስትራችን የዶክተር አብይ አህመድ አመራር ምን ያክል ወሳኝ እንደሆነ ማየት ይቻላል ማለት ነው። እንግዲህ ፕሮጀክቱን ለማጠናቀቅ በተካሄዱባቸው ሂደቶች ባለፉት 7 ዓመታት ጊዜ ውስጥ ከለውጡ ወደዚህ በርካታ ጫናዎች ሲደረጉ ነው የነበረው። ያንን ሁሉ ጫና ተቋቁሞ እስከ ተባበሩት መንግስታት የጸጥታ ምክር ቤት ድረስ አጀንዳውን በመውሰድ የግድቡን ሁኔታ ለማስተጓጎል፣ ከዛም ባለፈ ደግሞ ሀገር ውስጥ የሚፈጠሩ ቅራኔዎች ወደ ጦርነት እንዲያመሩ በማድረግ ኢትዮጵያ መረጋጋት አጣ ግድቡን ለማጠናቀቅ እንዳትችል ለማድረግ ያልተሸረቡ ሴራዎች አልነበሩም። ነገር ግን የገጠሙንን የሰላም የጸጥታ ፈተናዎች በመቋቋም፣ ያ ብቻ ሳይሆን በተፈጥሮም ሆነ በሰው ሰራሽ መንገድ የሚመጡብንን በርከት ያሉ ፖለቲካዊ፣ ኢኮኖሚያዊና ዲፕሎማሲያዊ ጫናዎችን በመቋቋም ግድቡ በዚህ ደረጃ ፈተና ውስጥ ቆመን ፈተናን ተቋቁመን ወደፊት እንዲሻገርና ተጠናቆ ለኢትዮጵያውያን የኃይል ምንጭ የብርሃን ምንጭ እንዲሆን ማድረግ መቻል አመራር ማለት የሞተውን ፕሮጀክት አስነስቶ እስትንፋስ ዘርቶበት ሀገርን በሚያኮራ የሀገርን ማንሰራራት አንገት ቀና ማድረግ መቻል በዓለም መድረክ ላይ ማሳየት እንደሚቻል ትልቅ ትምህርት የወሰድንበት ነው። የፈለገው ፈተና ቢኖር ፈተና ውስጥ ተኩኖ ፕሮጀክቶችን ማጠናቀቅ እንደሚቻል፣ ግጭት እንኳ ቢኖር፣ እንደ ኮቪድ-19 አይነት ወረርሽኞች እንኳ ቢኖሩ፣ ድርቅ እንኳን ቢኖርና ብዙ የሀገሪቷን ኢኮኖሚ የሚፈታተኑ ነገሮች ቢኖሩም የአመራር ቁርጠኝነት፣ ራዕይ ካለ በዛ ራዕይ ላይ ተመስርቶ ደግሞ በከፍተኛ መነሳሳት ያንን ፕሮጀክት ለመፈጸም ሌት ተቀን መትጋት ካለ ፕሮጀክቶችን ጀምሮ ማጠናቀቅና ጥቅም ላይ ማዋል እንደሚቻል በተግባር ያየንበት ሁኔታ ነው ያለው። ፕሮጀክቱ መጠናቀቁ ለኢትዮጵያ በርካታ ጥቅም ነው ይዞ የሚመጣው። ኃይል የማመንጨት አቅማችንን በብዙ ሺህ ሜጋዋት ከፍ ያደርጋል። ስለዚህ የኤሌክትሪክ ተደራሽነታችንን በእጅጉ ይጨምራል። ይሄ በጣም ትልቅ ትርጉም ያለው ጉዳይ ነው ማለት ነው። ለአንድ ሀገር የኢኮኖሚ እድገት፣ ለ industrialization፣ ገጠርን transform ለማድረግ የኃይል አቅርቦት ቁልፍ ጉዳይ ነው ማለት ነው። ቁልፍ ጉዳይ ከመሆኑ የተነሳ በዛ መጠን አሁን ካለን የኤሌክትሪክ የማምረት አቅም በእጅጉ ከፍ ባለ ሁኔታ ይሄ አቅም ሲጨመርበት ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ፣ ወደ ብልጽግና የምታደርገውን እርምጃ ያፋጠናል ማለት ነው። ይሄ ያለው ኢኮኖሚያዊ ጠቀሜታ ነው። ያ ብቻ ሳይሆን ግድቡ በራሱ እንደ ግድብ ካየነው ትልቅ የውሃ መጠን የሚይዝ ትልቅ ሐይቅ ሆኗል። ያ ከፍተኛ የሆነ የቱሪስት መስህብ ቦታ ነው የሚሆነው። የተያዘው ውሃ፣ የተፈጠረው ሰው ሰራሽ ሐይቅ ትልቅ የቱሪዝም መስህብ ነው የሚሆነው። እዛ ዙሪያ ላይ በርካታ ሎጆች፣ ሆቴሎች፣ የኮንፈረንስ ማዕከላት እንደሚኖሩ ምንም ጥርጥር የለውም። ይሄም ደግሞ ለኢትዮጵያ ሌላ ጸጋ፣ ሌላ የሚጎበኝና ገንዘብ ሊያመጣ የሚችል አቅም ነው የሚፈጥርላት ማለት ነው። ከዛም ባለፈ የህዳሴ ግድቡ ውሃው ከፍተኛ የሆነ የአሳ አቅም እንዳለው፣ እምቅ አቅም እንዳለው ይታወቃል። ስለዚህ በአሳ ልማት ዘርፉም ከፍተኛ የሆነ ጥቅም ይሰጣል። ወጣቶች አሁንም ተደራጅተው በህብረት ስራ ማህበራት አሳዎችን ማምረት እና ወደ ገበያ ማቅረብ የጀመሩበት ሁኔታ አለ። ይሄ በወጣቶች የስራ እድል ብቻ የሚታይ ሳይሆን በኢንዱስትሪ scale በከፍተኛ መጠን አሳን አምርተን ለተለያዩ አካባቢዎች ማቅረብ የሚያስችለን ትልቅ አቅም የሚፈጥር ግድብ ነው ማለት ነው። ከዛ ባለፈም በቀጥታ ከግብርናችን ጋር በተያያዘም የሚኖረው ጠቀሜታ በእጅጉ ከፍ ያለ ነው። ምክንያቱም ይሄ ገጠር ውስጥ ያለውን የኤሌክትሪክ ኃይል አቅርቦት ተደራሽነት በከፍተኛ ሁኔታ ይጨምራል። ይሄ ደግሞ የአርሶ አደሮቻችንን ምርትና ምርታማነት ከማሳደግ አኳያ የሚኖረው አዎንታዊ ሚና ከፍተኛ ነው። የገጠር ቀበሌዎቻችን የኤሌክትሪክ ኃይል በማግኘታቸው ምክንያት በሁሉም የማህበራዊ አገልግሎት ዘርፎች የአርሶ አደሮቻችን ኑሮ ይሻሻላል። የትምህርት ጥራትን ለማሻሻል ትምህርት ቤቶች የኤሌክትሪክ አቅርቦት ሊኖራቸው ይገባል። ኮምፒውተር ማንቀሳቀስ አለባቸው። ከዛም ባለፈ ደግሞ ቤተ ሙከራዎቻቸው በአግባቡ መስራት መቻል ስለሚኖርባቸው ከዚህ አኳያ የኤሌክትሪክ አቅርቦቱ የሚኖረው ትርጉም በእጅጉ ከፍ ያለ ነው። ኤሌክትሪክ ባለበት ደግሞ የስልክ ኔትወርኮችን፣ የኢንተርኔት ኔትወርኮችን መዘርጋት ስለሚቻል በአጠቃላይ የአርሶ አደራችንን ሕይወት ለማዘመን ትልቅ አስተዋጽኦ፣ ትልቅ መሰረት የሚጥል ነገር ነው። ስለዚህ በዚህ አጋጣሚ የህዳሴ ግድብ፣ ታላቁ ህዳሴ ግድባችን በመጠናቀቁ ለመላው የኢትዮጵያ ሕዝቦች እንኳን ደስ ያላችሁ። ይሄ ትልቅ የታሪክ ጥፋት ነው። ሀገራችን ለዘመናት ስትመኝ የነበረው ነገር ግን በተለያዩ strategic በሆነ መንገድ ብሔራዊ ጥቅማችንን ለመጋፋት በሚጥሩ የባዳ ኃይሎችና በውስጥም ደግሞ በሚነሱ ባንዳዎች ምክንያት በሚፈለገው መጠን ይሄን ውሃ ገድበን መጠቀም ተቸግረን ነበረ። አሁን ግን የብልጽግና መንገድ፣ የብልጽግና አመራር በክቡር ጠቅላይ ሚኒስትራችን መሪነት ይሄን ግድብ እውን ማድረግ ችለናል። ይሄ የኢትዮጵያን ቁመና በአፍሪካ ቀንድ ባለው አጠቃላይ በቀጠናው ያላትን የጂኦ ስትራቴጂክ ቁመናዋን የሚያሻሽል፣ የመደራደር አቅሟን የሚያሳድግ፣ ከኢኮኖሚም ባለፈ በተፈጥሮ ጸጋዋ የመጠቀም መብቷን በህዝቦቿ ላብና ጥረት እንዲሁም ደግሞ በደምም ጭምር በከፈለችው መስዋዕትነት ያረጋገጠችበት፣ የወደፊት እጣ ፋንታዋን በአዲስ ገጽ ላይ በደምና በላቧ ሀገራችን የጻፈችበት ትልቅ ፕሮጀክት ስለሆነ ሁሌም በኩራት የምናነሳው ነው። ቀጣይ ለምንሰራቸው ፕሮጀክቶቻችንም እንደ ምሳሌ የምንወስደው በትብብር፣ በህብረት፣ በጋራ፣ በአንድነት ቆመን ከድህነት የሚያወጡንን ታላላቅ ነገሮች መከወን መፈጸም የምንችል ህዝቦች መሆናችንን ያሳየ የአንድነታችን፣ የህብረታችን፣ የወንድማማችነታችን ምልክትና ምሰሶ ነው ብሎ መውሰድ ይቻላል ማለት ነው።